أم سليم نموذج رائع يبرز لنا هذا الخلق الكريم፣ ጥሩ ስነ ምግባርን ያስተምረናል። لأبي طلحة፣ አቡ ጠልሓ የኡሙ ሰሊም ባለቤት ነበረ። مع زوجته ከኡሙ ሰሊም ጋር ليتخذه كل زوج قدوة زوجته። ይህ صحابي جليل كذلك እያንዳንዱ ወንድ ምንድን ነው በዚህ ሁኔታ ላይ እንደ نموذج እንደ መመሪያ አድርጎ ማሰብ አለበት። وهذا يتضح لنا مما فعله أبو طلحة رضي الله عنه لما بقي مع زوجه أم سليم ليرعاها حين قرب وقت وضعها، مع أنه كان حريصا على صحبة النبي صلى الله عليه وسلم في سفره وإقامته። ነቢዩ عليه الصلاة والسلام ጋር በጠዋት በማታ ሄዶ ነበር። አጠቃላይ ከነቢዩ አይለይም ነበር አቡ ጠልሓ። ኡሚ እንትና ደግሞ ይቺ ሴትዮዋ ባለቤቱ እርጉዝ ሆና መውለጃዋ የደረሰ ጊዜ አብሮ በጎኗ ቁጭ ብሎ የቤት ስራ እየሰራ እየተንከባከባት ነብዩ ጋር መጓዙን ትቶ አደብ አድርጎ ቤት ቁጭ ብሎ ሚስቱን ይንከባከብ ነበር። ولقد كان النبي صلى الله عليه وسلم الممثل والقدوة مع أهله في بيته، فقد سئلت عائشة እንደዛ ተብላ ነበር የምትናገረው። ስለዚህ لا بد أن يعلم الزوج أنه بمساعدته لزوجه في شؤون البيت فإن ذلك لن يقلل من قدره شيئا ولا من كرامته ولا من قوامته። አንዳንዱ ሰው الرجال قوامون ይላል። የእሱም ቦክስ ነው እንደ قوامون ያለው እሱም ብቻ አይደለም እኮ። ስለዚህ ማንኛውም ወንድ ሊያውቅ የሚገባው ነገር ባለቤቱን ቤት ውስጥ በስራ መርዳቱ፣ ቤት ውስጥ ባሉ ነገሮች ውስጥ ከቻለ፣ አቅም ካለው፣ ጊዜ ካለው ይሄን ማድረጉ لن يقلل من قدره شيئا፣ ያለውን ክብር ወይንም ደግሞ ያለውን ወንድነት የሚቀንስ ነገር ፈጽሞ የለውም። ቤት ውስጥ የሚያደርጋቸው
جزاك الله خيرا يا ሼህ። ግን ጥያቄያችን ያው ትምህርቱን ወስጃለሁ ለወጣ ስለሆነ ጥያቄውን ልንገርዎት።
እየጨረስኩ ነው። እንደው ምን አለ አንዳንዱ እንዳልከው ያው እንዳላችሁት አንዳንዱ ንቄት ትንቀኛለህ ምን ይላል ማለት ነው። كما يظن البعض، بالعكس يزيده ذلك احتراما وتقديرا وحبا من جانب زوجته፣ ከባለቤቱ ጋር እንደውም ክብርን እንደዚሁም ደግሞ አክብሮትንና ፍቅርን ነው የሚጨምረው ማለት ነው። ስለዚህ ይሄ ወሳኝ ነገር ነው። ነቢዩ عليه الصلاة والسلام በዚህ መልኩ ይረዱ ነበረ። وهل أحدنا أفضل من النبي صلى الله عليه وسلم الذي كان في مهنة أهله يساعدهم، يقوم على أمرهم؟ وإذا كان نحث الرجل على معاونة زوجه داخل البيت فإن ذلك لا بد أن يكون في إطار من الحب والمودة። አንድ ሰው ባለቤቱን ሲረዳት እንዳትንገላታብኝ ፍቅር ከፍቅር አንስቶ እንጂ ጊዜ ካለው ነው እንጂ ሰውየው፣ وإلا من كان مشغولا أو متعبا፣ busy የሆነ ሰው፣ በድካም መጥቶ ደካክሞት የመጣ ሰው ونحو ذلك እንዲህ አይነቱ فأنى له مشاركة زوجه في شيء إلا بالابتسامة الهنية والكلمة الطيبة። ግዴታ ሽንኩርት ክተፍ፣ ሰሃን እጠብ አይደለም። በስራ ደክሞ የመጣ ሰው እዛ ቁጭ ብሎ ጥርሱንም ቢሆን ነጭም ሆነ ቀይም ጥርሱን ገጨጭ እያደረገ የኔ ቆንጆ እያለ ዝም ብሎ እዛው እንደፈረደበት ቦርጭ እያሸ እንደው በጥሩ ንግግር በጥሩ ቃላትም ይህም ራሱ እርዳታና ሰደቃ ነው፣ ያስደስታታል። ሴት ልጅ በነገራችን ላይ ትንሽ ነገር ነው treat የሚያደርጋት ማለት ነው እንጂ ገና ስመጣ እኔ ደክሞኛል፣ ዘርበይ እባክሽ፣ ራት አልተሰራም እንዴ፣ የታባሽ ውለሽ ነው፣ ወፊትህን እንዳለ عبوسا قمطريرا አድርገህ የዝናብ የክረምት ዝናብ አስመስለህ ወጨፎ አስመስለህ ብመጣ ዋጋ የለውም ነው። ቀጥሉ። بارك الله فيكم።
በጣም እናመሰግናለን። جزاكم الله
ኡስታዝ፣ እኔ ገና ሳይገቡ ነው የወደድኩት። ማሻአላ።
ቆይ አሙሪ ዝም በል። የእኛ ጥያቄ ከሸሪአውም ወይም እምነታዊ ከሆነው ነገር አንጻር ሳይሆን የእኛ ጥያቄ ወንድ ልጅ ሁልጊዜ ምግብ ቢሰራልሽ ኩሽና እየገባና አንዳንድ ጊዜ ከሚያግዝሽ ምን አይነት ስሜት አለው ከሚል አንጻር ነው ጥያቄው እንጂ ሁላችንም አሁን ካስተማሩት ትምህርት ወይንም ደግሞ
ኧረ ዑመር፣ ኧረ ዑመር፣ በአላህ ፍቅር ያሸንፋል። ኧረ ተው።
ሀሳብ የለብንም።
እሱማ ልክ እንዳልከው እሱ ልክ እንዳልከው አንዳንዱ እሺ ተፈ
አንድ ጊዜ ወንድነቱ ይናቃል አላላችሁም ዑመር?
ብለናል። ወንድነቱን ሴቶችን እኮ ነው የጠየቅነው። አንተን እኮ
ይኸውልህ እኔ ቆይ ኡስታዝ፣ እኔ ነው እኔ ይኸውልህ ምን አልኩኝ መሰለህ ኡስታዝ፣ ወንድ ልጅ አልኩኝ፣ ወንድ ልጅ ቢሰራ ምግብ ችሎታ ካለው እጁ ከጣፈጠለት ቀን በቀን ቢሰራላት ለሚስቱ ወንድነቱን አያጣም፣ ክብሩ አይነጠቅም ነው። እነሱ ደግሞ ቀን በቀን ማድ ቤት የሚገባ ወንድ ከሆነ ሴት በቃ ምንድነው ይባል ይሽለጠለጣል፣ ወንድነቱን ክብር ያጣል፣ አይመቸንም ነው። እኔ ደግሞ ቢገባም ችግር የለውም ነው።
ችግር የለውም ከመረጠች እኮ ችግር የለውም። አልፈልግም ካለች አንዳንድ ሴት እኮ እንኳን ፍቅር የሚሰጣት አይደለም እርፍ የሚያክል ዱላ ይዞ ገና ከውጭ ሲገባ ጀርባዋ እስከሚገባ የሚነጥላትን መውቃትን የምትወዳለች። ያችን ምን እንላለን? የራሷ ጉዳይ ትወቃ። ደግሞ መልካም ስነ ምግባር የምትወድ ሴት አለች። ያ እኮ ይለያያል። ያ በየቤታችሁ ሚስቶቻችሁን ያው ማማከር ነው። ልገዝሽ ወላ ልነጥልሽ።
ኡስታዝ ግን እንደው generally እንደ ዓለማዊ ዝም ብሎ ስታስቡት ሁልጊዜ kitchen የሚገባ
ኡስታዝ እንዴት ጀነራል አለማዊ ያስባሉ? ዑመር አንተ ምንድን ነው በግድ ችግር መፈጥረው? አንተ ካላፈነዳው አንተ
ይገባኛል፣ ይገባኛል። ጀነራል ማለት አልገባኝ። ጀነራል ሲባል ጀነራል እንበል አብራራ። አሁን ሚና
ጀነራል ማለት ኡስታዝ ጀነራል የሚባል ልጅ ገብቷል። ሀገር ነው ያለው። አሁን እሱን ተውትና እሱ ሀገር ነው ያለው። ሰው አንቦጭቅና በቃ አንተ ዳይፐርም ትቀይራለህ፣ ገላም ታጥባለህ። ልጅ በቃ ቁም፣ ራት ሰልች በኋላ ነቃ በል። ወጣት አይደለ?
No, አሙሪ አንተና እኔ እኮ እንስማማለን፣ ግን እነ ሸህ በራሳቸው አመለካከት
ብት ብት በል። ኡስታዝና አለማዊ ኑሮ ልታኖራቸው ነው እንዴ? ምን ሆነ ነው? ካሙ ልትላቸው ነው?
ወንድ ልጅ ሁልጊዜ kitchen ሲገባ ለሴቷ ምቾት ይሰጣል ብሎ ያስባል?
አሞሪ እረፍ። ቆይ ሼሁ የመለሱት ትክክል ነው። ቆይ አንድ ጊዜ ሼህ ይቅርታ ጣልቃ ስለገባሁኝ፣ ሼሁ normally ሃይማኖታዊ መልስ ተሰጥቷል። እስካሁን የተወያየንበትን አጠቃላይ እንደውም ይዳስሰዋል። እናንተ ነገሩ አልገባችሁ ብሎ ነው። ተግባብተናል። ሁሉንም ይዳስሰዋል።
መሲ እኔ ልታረምና የእኔን ስህተት ቆይ እናዳምጣት። መሲን የእኔን ስህተትም ካለብኝ የእኔን ሳስታል በይኝ፣ የእነሱም ካለባቸው እኔ ችግር የለብኝም።
አዳምጡኝ። ሼሁ የሰጡን normally ለሁሉም መልስ ይሆናል ጠቅለል ባለ መልኩ እናንተ ረጋ ብላችሁ ብታዳምጡት ወይም ነገሩን ወደ ሼህ ያመጡልን ትምህርት ጋር ብታስቀምጡት ትክክል ነው። አንድ ወንድ ሚስቱን ማገዝ ይችላል። ግን ማገዝ የሚባለውን ነገር ስሌት ማድረግ አለበት። እዚህ ጋር እኮ እኛ ከመጨቃጨቃችን በፊት እኮ normally ወደ ተግባር ሲገባ ወንድ አንድ ባል ሁልጊዜ ሚስቱን ሊያግዝ ይፈልጋል፣ ሚስቱን ላያግዝ ይፈልጋል። አንደኛ ነገር። ሁለተኛ ነገር የግዴታ እኔ ያነሳሁት ሀሳብ ትክክል ይሆንልናል ብለን መጠበቅ የለብንም። ሰዎች እስከሆነ ድረስ ሀሳቦቻችን ስህተት ሊሆኑ ስለሚችል አሙሪ የግዴታ ስህተት አታድርጉብኝ አትበል። ስህተትም ልትሆን ትችላለህ፣ ላትሆንም ትችላለህ። እኔ እኮ ግማሹን ሀሳብን ያንተንም የእንጀራንም ደግፌያለሁኝ። ተግባብተናል። አንደኛ ነገር ይሄን ነው። ሁለተኛ ነገር የሚስትህን ፊት አንብብ ነው። አንድ ሴት ሁልጊዜ ስትታገዝ ደስ ሊላት ይችላል። ሁልጊዜ ስትታገዝ ልትጠላ ትችላለች። ስለዚህ ሁኔታ ወደ ተግባር ስትገቡ የሚስቶቻችሁን ፊት አንብቡ። Normally እኔ እንደ ሴት የሚስት ኃላፊነትን መወጣት እያለብኝ ባል የኔን ስራ የሚቀማኝ ከሆነ ደስ አይለኝም። እኔ ለባል ይሄ ነገር ይሆናል አይሆንም ብዬ ሰርቼ አቅርቤ ከሱ አስተያየትን መጠበቅ መስማትን እፈልጋለሁ። ሴት ልጅ ትንሽ ነገር ነው የሚያስደስታት። ስራዋን ስትቀማት አትወድም። ነገር ግን ደግሞ ስትቸገር፣ ስትታመም፣ depression ውስጥ ስትገባ፣ ስራ ውላ ስትመጣ ሲደክማት ብትሰራላት ችግር የለውም፣ የተፈቀደ ነው፣ አጅርም አለው ተባብለናል ቅድም። ነገር ግን ሁልጊዜ ከሆነ ይደብራል። ይደብራልን ብቻ ሳይሆን የሚስትን ፊት አንብብ፣ ደስ ይላታል ወይስ አይላትም የሚለው ነገር አለ። እንደውም እዚህ ጋር ጊዜን ባናባክን ጥሩ ነው። ይሄን ይመስላል ሀሳቤ። እኔ ያው ልወጣ ነው፣ ተማማሩበት።
የእኔ ችግር የለም። እኔ ካጠፋሁ ብያለሁ። የማሜን ግን መልሱለት። ማሜ እሷ ቁጭ ብላ ራሱ እኔ ከትፌ መብላት ያስደስተኛል እበላለሁ ብሏል። የእሱንም መልሱለት።
እሷን ካልከፋት መጠየቅ አለበት። ሚስቴ ሆይ ስሪልኝ ተነሺ ማለትም ከፈለገ ወይም እሱም ሰርቶ መብላትም ከፈለገ እንደዛ ነው የግዴታ። እንዴ ነው አልጠይቅም። Normally እሷ አሁን ለምሳሌ እናቴ ያለች እኔ አላህ ይርሃማትና ለአባቴ ምግብ ስታቀርብለት ደስ ይላታል። ምክንያቱም ሚስት ናት፣ ለአባወራ ምግብ ማቅረብ ደስ ይላታል። Okay። ስለዚህ አንተ ሚስትን መጠየቅ አለብህ። አይ ቆይ ልጨርስ፣ ሀሳቤ ልጨርስ፣ ማሚ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ። አንተን የመስራት እችላለሁኝ ሚስቴ ተቀምጣ ስራለሁ ከማለት በፊት መቻልህን አይደለም እዚህ ጋር ሚስቴ ስሪልኝ ስላት ያስደስታታል ወይም እሷ ቁጭ ብላ ተነስቼ ሰርቼ ስበላ ያስደስታታል የሚለውን ስሌት ውስጥ ማስገባት አለብህ። የግዴታ መቻልህን ብቻ አይደለም እኮ የሚታየው፣ እሷን ማንበብ አለበት፣ ስሜቷን መረዳት አለብህ። እና ገና እችላለሁ ብለህ ተነስተህ መስራት የሚባለውም ተቀባይነት ላይኖረው ይችላል። ይሄንን ይመስላል። ልስሩበት።
እኔንም አዳምጡ። ሳዳምጥ ነበር። ኡስታዝም እየሰሙኝ ነው፣ ፍርዱንም ይሰጣሉ ኢንሻአላህ ማለት ነው። ሲጀመር አንድ ነገር እኛ ሙስሊሞች ነን። ኡስታዝም ሲያስተምሩ የነበረው አንድ ሙስሊም ሀያቱ ሞዴሉ ረሱል ሰለላሁ ዐለይሂ ወሰለም ነው ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ አሽረፈል ኸልቅላህ ናቸው። ዓለምን እያስተዳደሩ ባሉበት ደረጃ ላይ ቤት ገብተው ለሚስቶቻቸው ብኮ እንኳን አብኩተው አይሻ የምትጋግር ከሆነ ቦኮ ያቦኩ ነበር። ቅድም ሊጥ ምናምን ሲባል ዝቅ ማድረግም አልነበረም የሚለውን ነው። እንደው ሐቂቀተን ስናየው ማለት ማህበረሰብ እንደ ማህበረሰቡ ይለያያል። ምናልባት የእኛ ማህበረሰብ በተለይ ወደ ገጠራማው አካባቢ ላይ፣ በተለይ ደግሞ ወደ ሰሜኑ አካባቢ ላይ ያለውንና ወደ ደቡብ አካባቢ ላይ ያለው እንደዚሁ የተመሳሰለ ልዩነት አለ፣ በወንድ ልጅ የምግብ አሰራር ላይ ማለት ነው። እነዛ አሁን ስመጣ እኔ ሚስቴ የግድ አንድ በቃ ኩሽና መግባቱ የተፈታ ያክል ወይም የፈታ ያክል የሚሰማ ሰው አለ። በጣም አዛብ የሚሆንበት አለ። የልጁን ካካ ማጠብ ነውር የሚመስለው ወንድ ስንትና ስንት አለ። የገዛ ልጁን ማለት ነው። ካካውን ማጠብ፣ ሽንጨርቁን ማጠብ የሚጠላና የሚጠየፍ አለ። የገዛ ልጁን ማለት ነው። ይሄ ምንድን ነው? ያደግንበት society ነው። እውነት ግን እንደዛ መሆንም የለበት። አንደኛ እርማትን መስጠት አለበት። እዚህ ቲክቶክ ላይ የመጣ ነው የግል ፍላጎታችን ልናሰራጭ ሳይሆን ሰዎችን generation ኑን ማሳደስ የተሻለ ነገር ማምጣትም እንዳለብን መነጋገር አለበት። ሴቶች በእርግጥ የራሳቸው ፍላጎት አለው። እኔ ያደግኩበት ሴት እና እናንተ እዛ ሰፈር ያለው ሴት፣ እነሷ ሰፈር ያለው፣ እነ ብሉቱክ ሰፈር ያለች ሴት ሁላችሁም ይለያያሉ። እንደ ራሳቸው ምርጫ አለ። ለምሳሌ የእኔ የምጠይቃችሁ አለ። አንዳንድ ሴቶች በእርግጠኝነት ባሎቻቸው ቁርስ እንዲሰጧቸው ይፈልጋሉ። በቃ በጣም modernize ተብሎ የሚታየው ራሱ ዘመናዊ ወንድ ተብሎ የሚሳለው ቁርስ ማዘጋጀቱም ጭምር ነው። እንደውም ሚስቶቻችን ለምንድን ነው የራቁን? ለምንድን ነው የኛ ኢትዮጵያን ሴቶች የውጭ ሰዎችን የሚወዱ ሲባል በፍቅር አሰጣጥ ላይ ነው። ሁሌም እኔን ነው የሚያዘኝ፣ ምግብ እንኳን ሐታ በብርጭቆ እንኳን ውሃ አይሰጠኝም የማለት እንትን ዕጣ ፋንታ አላቸው። ይህን የምናየው ጉዳይ ነው ማለት ነው። የተበለጥነውም ይሄን አስተሳሰብ ስላለን ነው። በቃ ሚስት የተባለችው በቤት ውስጥ ሽንኩርት ትከትፋለች፣ ምግብ ታበስላለች፣ ሽንጨር ከትፋለች፣ ባልየው ሲመጣ ካልሱን አውልቃ እግሩን አጥባ የመሳሰለች ነው። ይሄ አሁንም ዝቅተኝነት ስሜት ነው። በዛ የምትረዳ ሴት ካለች ባል የእሷ በቃ ቤት ውስጥ እሷ እስካለ ድረስ ባል ቤት ውስጥ ምንም ነገር አይስራ የሚሉ ሴቶች እኔ እየተቀጠቀጡ ያደጉ ሴቶች ይመስለኛል ለራሴ ማለት ነው። ስለዚህ ይህንን generation መለወጥ አለበት። ባልም የራሱ የሚፈልገው ምግብ አለው። ራሱ የሰራውን መብላት አለበት። ምንም ችግር የለውም። ዛሬ እኔ ለልጆቼ ምግብ ማዘጋጀ የአባትነትን ፍቅር ማሳየት አለበት። የግድ የሚስቱን ፍቃድ መጠየቅ የለበትም። የአባትነትን ፍቅር ለልጆቹ መመገብ እንደሚችል ልጆቹም የአባቱን ሙያ እንዲያዩለት ነገ ከነገ ወዲያ ልጆቹ ደግሞ ሌሎች ሰዎችን እንዲረዱ ምግብ ማብሰል መልመድ አለባቸው። ስለዚህ እኔ ምሳ ባዘጋጅ ሚስቴ ቤት ተኝታም ሊሆን ይችላል፣ ምንም ተኝታ ምግብ አዘጋጅቼ ለልጆቼ ማቅረብ እፈልጋለሁ። ይህ በቃ የአባትነት ፍቅር ሊሆን ይችላል እንጂ የአባትነት ፍቅር ማለት ሂዶ ልብስ ሂዶ ገዝቶላቸው ማምጣት ብቻ አይደለም። እና በተቻለ አቅም ልጆቻችንን በስነ ምግባር እንዲያድጉልን ልጆቻችንን ሙያ እንዲይዙ ማድረግ አለብን። ስለዚህ ሚስትየውን አስፈቅዳት አላስፈቅዳት፣ ወላሂ አቅስሙ ቢላህ አላስፈቅዳትም። እኔ ልጆቼ ማብላት እፈልጋለሁ እና ፈቃጅ የለኝ አልላትም። ምርጫዬ ነው፣ መስራት እችላለሁ። የሚደብረኝ ነገር ምንድን ነው? ያው ዝቅ ተብሎ ማለት ለራሴ የሚደብረኝ ነገር በጉልበቷ መሬት ተገድፋ ልክ እንደሱ በቂጧ ከፍ እያለች መስራት የምታነደውን አላነድም፣ አያምርብኝም። በቃ ለራሴ ማለት ነው። በተቻለ ግን ማሟላት ያለብኝን አሟላት ቁሜ ከትፌ ምናምን መብላት እፈልጋለሁ። ይሄ ፍላጎቴ ነው። ግን ይሄም ሆኖ ካለ እንደ አስፈላጊነቱ ታች ወርጄ መስራት ያለብኝ እንሰራለሁ። ሚስቴ ተቀየመችም አልተቀየመችም ለራሴ የሚመቸኝ ምግብ መስራቴ ለራሴ ንጽህና፣ ለራሴ ደስታ ይሰጠኛል፣ ለልጆቼም ደስታ ይሰጣቸዋል ብዬ አምናለሁ። ይሄ የኔ ፍላጎት ነው። ግን ከሁሉም በላይ ከሁሉም ሞዴሎቻችን ረሱል ሰለላሁ ዐለይሂ ወሰለም እና ሶሃባዊ ስለሆኑ የእነሱ መንገድ እንዴት ነበር፣ ሚስቶቻቸውን እንዴት ነው የተንከባከቡት የሚለውን ነገር መመርኮዝና ማየት ይኖርብናል። ቢጠሉትም ቢወዱትም ሚስቶቻችን ይህንን ነገር እናስለምዳቸው ነው የምለው። ጨርሻለሁ።
አመሰግናለን። እኔም ልወጣ ነው። እኔም ልወጣ ነው።
ጥሩ ነው ማሜ። በዚህ ላይ አንድ ነገር ብቻ ያቀረችና ያለች ሁላችን የምንወጣ ነው። በዚህ ላይ አንዳንድ የፈረደባቸው እርጥ የሆኑ ሴቶች አሉ ማሜ። ወንዱ ስራ ይሄዳል፣ እሷ አንተክትክ ላይ ቲቪ ላይ ተተክላ እዛ ዝም ብላ አንዳንድ ቦታ ተቀመጠች። ማታ ያደረችበት በየቦታው የበነነው ፀጉሯ በአንቷ በአንድ ቦታ ላይ ካልሷ በአንድ ቦታ ተንጠልጥሎ የልጆቹን ዳይበር ጠቅለላ አድርጋ ቆሻሻ ቦታ እንኳ ሳጥል እዛ በሩ ጋር ተሸጉጠዋል፣ ተወትፈዋል። ማታ ሰውየው ሲመጣ በር ክፈች ሲል በር ከፍቶ ሲገባ ሲከፍትለት እያዛለጠው ጥርሱም ይፈልሳል እየወደቀ እያንሸራተተው ማለት ነው። እንደዛ አይነትም ሴቶች አሉ። እንደገና እሱ መጣው ብሎ እራት ተዘጋጅቷል ብሎ ሲጠብቅ ቀጥታ ምን ታደርጋለች? የፈረደበት እንደገና ምስር ለቀማ ትገባለች ከኢሻ በኋላ ማለት ነው። እሱ ያ ምስር ሳይንተከተክ እንደው ሲል ጥሬውን በደንብ ሳይበስል 30 ደቂቃ እንኳ ሳይንተከተክ ይሄ የፈረደበት ደግሞ የሀገራችን ምስር ቶሎ አይበስልም። እሱን ይበላና ሆዱን ጉጉጉጉ እያደረገ አንዱን ሽንት ቤት ብቻውን ተኮናትሮ የሚያድር ወንድ አለ ማለት ነው። የተበላሸ ጄኔተር ይመስላል ሽንት ቤት ገብቶ እየጮኸ ማለት ነው። እንደዛ አይነት አለ። ስለዚህ ይህን የሚያደርጉ ሴቶች በመጀመሪያ በጧት ብድግ ብለሽ እንደው ባሌ ስራ ብቻ ሳይሆን በየቦታው የሚንጠባጠበውን ይሄንኑ የፈረደበት የአህያ ፀጉር የአህያ ጅራት የሚያካክል ፀጉር ያላቸው ሴቶች ልቅም በየቦታው የሚንጠበጠበውን እያነሳችሁ የሚጣልበት ቆሻሻ ቦታ ጣሉ። በጊዜ ከዙሁር በኋላ አጠቃላይ እንደው አሱር አካባቢ ራት ተሰርቶ ማለቅ አለበት። ሽንኩርት የምከትፊበትን ደግሞ የምጎትችበትን ቢጃማ እንደዛ ሆኖ መምጣት አያስፈልግም። ለብቻ እዛ አድርገሽ ክሽና እዛ ሰቅለሽ ፏብትን ብለሽ፣ በዓል ሆዳም ነው፣ ሆዱን ይወዳል ወንድ ልጅ። ከዛም ባሻገር የምንለብሽውን ልብስ አስተካክለሽ የመኝታ ልብስ ለብቻ ማዋቅ አለብሽ። የክሽና ልብስ ለብቻ ማዋቅ አለብሽ። ስትሄጂ ደግሞ እግሯን የተመታ ፍየል ይመስል እግርሽን መጎተት የለብሽም። ፊት ለፊቱ ከፊቱ ስትሄጂ ቀጭቋ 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 ማለት አለብሽ። በከተማው ከሆነ የተለያዩ ነገሮችን መቀባባት፣ ገጠራማው ከሆነ ደግሞ ጥንጁቱን ወይራውን ጨስ ጨስ እያደረግሽ መሟሟቅ፣ ምኑም በተቻለ መልኩ ይሄን ይሄን ማድረግ አለባችሁ። ያው ይሄን ነው የምለው። ነቃ ነቃ በሉ ሴቶች።
ለማንኛውም
በጣም የሚገርመው ነገር
ማጠቃለያ የምሰጠው እኛን ከእምነታችን እንዳታስወጡን የእኛ ጥያቄ ሴቶቹ ማንኛውም ምቾት ይሰጣቸዋል እንጂ እኛ የምንከተለውም ረሱላችንን ነው፣ የእሳቸውን ሱና ነው የምንከተለውም። እኛ ከእስልምና የሚወጣ ነገር እንዲሆን አንፈልግም። ነገር ግን እኛ የጠየቅነው ሁልጊዜ ሰርቶ ከሚያበላሽ ወንድና አንዳንዴ አልፎ ከሚያግዝሽ ወንድ እንደ አንቺ ምቾት ማንኛው ይመችሻል ብለን የጠየቅነው። በዛ ላይ ደግሞ ባልሽ አንቺ ፊት ፈሱን ቢፈሳ ሁልጊዜ ምን ይሰማሻል ብለን ጥያቄ ጠየቅን እንጂ ከሸሪዓ እንዳታስወጡን እኛ የምንከተለውም የረሱላችንን ሱና ነው። ደግሞ ሌላውን።